አዲስ አበባ ከተማ አስተዳደር ጨምሮ በተለያዩ አካባቢዎች የሚታየውን የኑሮ ውድነት ለማስታገስና ገበያውን ለማረጋጋት የህብረት ስራ ማህበራት ትልቅ ሚና እንዲጫወቱ ማድረግ ተገቢ እንደሆነ ይነሳል። ለዚህም የህብረት ስራ ማህበራት ያለባቸውን የአሰራርና አደረጃጀት ችግሮችን እንዲፈቱ ለማስቻል ከተማ አቀፍ ንቅናቄ እየተካሄደ ይገኛል። ይህን ተከትሎም የየካ ክፍለ ከተማ በስሩ የሚገኙ የህብረት ስራ ማህበራት ንቅናቄን በዛሬው ዕለት አስጀምሯል። የህብረት ስራ ማህበራት ለተቋቋሙለት ዓላማ ተገቢውን ውጤት በማስመዝገብ ለገበያው ስርዓት መፍትሄ እንዲሆኑ አቅማቸውን ማጠናከር እንደሚያሻ የህብረት ስራ ማህበራቱ ጠይቀዋል።
ያለን የነዋሪ ብዛትና የዘይቱ የሚመጣው ኮታ እኩል አይደለም ማለት ነው፣ ተመጣጣኝ አይደለም። ለምሳሌ እንደ ወረዳ 10 ከ40 ሺህ እና ከ45 ሺህ በላይ ነዋሪ ነው ያለው። እንዳልኩሽ ቅድም ከ5 ሺህ በላይ የሸማች ህብረት ተቋማት ማህበር አባል ይሆናሉ፣ ህጋዊ አባል። ይህንን የተመጣጠነ ለማድረግ የሚመጣልን ኮታ በፈለግነው ልክ አይሆንም ማለት ነው። ምክንያቱም ይሄ እጥረቱ አለ፣ የዘይቱ እጥረት አለ። በዛ ልክ ቢሆን ግን በተሻለ ሁኔታ ማድረስ እንችላለን ማለት ነው። So ዩኒየኖች እነዚህ እንትኖች ማህበራት ሲያመጡ ዘይቶችን ለ12 ወረዳ ስለሆነ የሚከፋፈለው ያለን እኛ ጋር የሚደርሰው ኮታ አነስተኛ ነው የሚሆኑና ያ እጥረት ደግሞ የተወሰኑ እንትኖችን ያነሳል ማለት ነው። ሰውን በፈለገው ሰዓትና ጊዜ ማግኘት አይችልም።
ህብረት ስራ ማህበር ዘርፈ ብዙ ነው። ህብረት ስራ ማህበራት ደግሞ የእድገትና የብልጽግና መስመሮች ናቸው። ዓለም ያደገው በህብረት ስራ ነው። ስለዚህ ወደዚያ መግባት ነው ያለብን ብዬ አስባለሁ። ዛሬ ሸማቾች ህብረት ስራ ማህበራት በመሰረታዊ ማህበራት ያሉት አድገው ዩኒየን አጠናክረው ፌዴሬሽን ሆነው ከዛ ሊጎችን መስርተን ትልልቅ company ዎችን አንድ መሰረታዊ ሸማች ማህበር ወጪ ገቢን ከውጭ ሀገር ጋር ግንኙነት አድርጎ መስራት የሚችል አቅም ላይ መድረስ አለበት ብዬ አምናለሁ።
የንግድ ስርዓቱ መሪ በመሆን የስግብግብ ነጋዴዎችና ህገወጥ ደላላዎች ዳፋ ሰለባ እንዳይሆን የተቋቋሙት የህብረት ስራ ማህበራት ከተቋቋሙለት ዓላማ አኳያ የተሰሩ ስራዎች በቂ አለመሆናቸውም ተነስቷል።
የህብረት ስራ ማህበራት ከዓላማው አኳያ በርካታ ለማህበረሰቡ ሰፊ አገልግሎት መስጠት ያለበት አደረጃጀት ነው። ነገር ግን እንደ ሀገራችን፣ እንደ ከተማችን ሆነ እንደ ክፍለ ከተማችን በዚህ ልክ የታለመለትን ዓላማ በማሳካት ረገድ ውጤታማ ነው ብሎ መውሰድ አይቻልም። ምክንያቱም አንደኛ በውስጡ ያሉ የአሰራር ብልሽቶች አሉበት፣ ሁለተኛው ደግሞ የመልካም አስተዳደር ችግሮች አሉበት። እነዚህን ከመንግስት ጋር ሆኖ እንደ መንግስት ችግሮቹን እየቀረፉ ያሉበትን ተግዳሮቶች እየፈቱ መሄድ ያስፈልጋልና በእኛ ደረጃም የመጀመሪያ አደረጃጀቱን ከማጠናከር ባሻገር በውስጡ ያጋጠሙትን የመልካም አስተዳደር ችግሮች መፍታትና መቅረፍ እንደዚሁም ደግሞ ያሉበትን እጥረቶች መፍታት ያስፈልጋል።
የየካ ክፍለ ከተማ ባስጀመረው ንቅናቄም የፋይናንስ እጥረት፣ የቁጠባ ባህል አለመዳበር፣ ብልሹ አሰራርና መሰል ችግሮችን ነቅሶ በማውጣት ህብረት ስራ ማህበራቱ ውጤታማ እንዲሆኑ እንደሚሰራም ተመላክቷል።
ከበዓል ጋር ተያይዞ ቅድመ ዝግጅት ሰርተናል። እንደ ከተማም እንደ ክፍለ ከተማም ሰፊ ጊዜ ወስደን የገመገምንና ፍላጎታቸውን ያለ ገደብ እንዲያቀርቡ አድርገናል። ባሉት ሀብት መሰረት እነዚህ ግዢዎች በፍላጎታቸው እንዲፈጸሙ ግዢውንም ፈጽመን distribute አድርገናል።
ማህበረሰቡም የህብረት ስራ ማህበራት አባል በመሆንና ለህብረቱ እድገት ማነቆ የሆኑ ብልሹ አሰራሮችን በማጋለጥ ለውጤት በጋራ እንዲሰራ ተጠይቋል።